ሰላም ጸጋ ይብዛላችሁ። እንዴት ናችሁ? መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ከዕለታት አንድ ቀን በገንሰሬጥ ባህር ዳር ቆሞ ነበር ይላል። አሻቅቦ ሲያይ ሁለት ታንኳ አየ ይላል። ወደ እነ ጴጥሮስ ጠጋ አለና ጴጥሮስ ሆይ አንዴ ይሄን ታንኳ አበድረኝና ፈቀቅ አድርገኝ አለው። ጴጥሮስም እሺ ብሎ ሰጠው። ከሰጠ ከጨረሰ፣ ሰብኮ ከጨረሰ በኋላ ይላል ጴጥሮስንም ትንሽ ፈቀቅ አድርገኝ ብሎ ስለው ጴጥሮስም አንድ ነገር አለው። ጌታ ሆይ ሌሊቱን ሙሉ ስንለፋ አድረናል። ይህ መረብ አሁንም ማጠበው ተስፋ ቆርጬ ነው። ምክንያቱም ሌሊቱን ሙሉ በዚህ መረብ ስሞክር ስሞክር አድሬ አቅቶኛል። ነገር ግን አለው ኢየሱስ፣ ነገር ግን ግድ የለም ወደ ጥልቁ ፈቀቅ አድርገኝ አለው ይላል። ወንድሞቼና እህቶቼ ምን ልላችሁ ፈልጌ ነው መሰላችሁ? በየትኛውም አይነት ሁኔታ ተስፋ ቆርጣችሁ ሊሆን ይችላል። በየትኛውም አይነት ሁኔታ እናንተ ታግላችሁ ታግላችሁ አቅቷችሁ ሊሆን ይችላል። ነገር ግን በእናንተ ህይወት ላይ፣ በእኔ ህይወት ላይ፣ በሁሉም ሰው ባመነው ሰው ህይወት ላይ እግዚአብሔር ይችላል። ብቻ አምነ እንደ ጴጥሮስ አንተ ካልክ ቃሌ እንዳለው አድርጌ እጥላለሁ አለ። አንተ ካልክ እጥላለሁ አለ። እሱ ይበል እንጂ የማይሆን ነገር የለም። ብቻ እግዚአብሔር ከአንተ ጋር ይሁን እንጂ የማትሻገረው ተራራ የለም፣ የማትወርደው ቁልቁለት የለም፣ የማይሞላው ነገር የለም። ብቻ እግዚአብሔር ከአንተ ጋር ይሁን። ትላንት ከነ ጳውሎስ ጋር፣ ትላንት ከነ ጴጥሮስ ጋር፣ ትላንት ከነ ዮሐንስ ጋር የነበረው ጌታ አሁንም ካንተ ጋር አለ። መረቢ ይሞላል። መረቢ በእውነት በእርግጠኝነት ይሞላል። ያ የሞላው መረብ ደግሞ አይፈስም። መጽሐፍ ሲናገር በጣም ደስ የሚለኝ ቃል መረቡም ይላል ሞላ ይላል፣ ሞልቶም ተቀደደ ይላል። ነገር ግን ፈሰሰ አይልም። በረከት ይሞላል። በኢየሱስ ክርስቶስም በዘመናችሁ ላይ እናገራለሁ፣ በሕይወታችሁ ላይ እናገራለሁ። በጌታ በኢየሱስም የእናንተ የሆነው ነገር እየሮጠ ወደ መረቡ ይመጣል። እየሮጠ ይገባል ወደ ጓዳችሁ፣ እየሮጠ ወደ ህይወታችሁ ይመጣል። ነቀዝ አይበላውም ያን በረከት፣ ክፉ ነገር አያገኘውም ያን በረከት። ያን ነገር በኢየሱስ ክርስቶስ እየበዛ እየሰፋ እየተንዠረገገ ጥላ ይሆናል። አምነ ለተቀበለ ሰው ይሁንለት። በጌታ በኢየሱስ ክርስቶስ ስም ይሆንባችሁ።